የእግዚአብሔር መንፈስ በዚህ ሳምንት በኃይል ወደ ልቤ ውስጥ ያመጣው የሚናገረኝ ነገር ይሄ ነው። በእግዚአብሔር የታመነ፣ እምነቱም በእግዚአብሔር የሆነ ሰው ብሩክ ነው። He is blessed። እግዚአብሔር የተመሰገነ ይሁን። የ21ኛው ክፍለ ዘመን ችግር በእግዚአብሔር ያለመታመን ነው። System ኡ ራሱ በእግዚአብሔር እንዳትደገፉ ነው የሚያደርጋችሁ። System ኡ ራሱ በእግዚአብሔር እንዳትታመኑ ነው የሚያደርጋችሁ። አማራጭ ነው ያስቀመጠላችሁ። እግዚአብሔርን መታመን የሚባለውን ነገር መጨረሻ ነው የሚያስቀምጠላችሁ። 100 አማራጭ ካስቀመጠላችሁ በኋላ እግዚአብሔርን መታመን ግን አንደኛ ነው። እስቲ አሜን በሉ። እግዚአብሔርን መታመን አንደኛ እንጂ አማራጮቻችንን ሞክረን የምንመጣበት ነገር አይደለም። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ በንጽጽር የተቀመጠው በእግዚአብሔር የሚታመንና በእግዚአብሔር የማይታመን ሰው ነው። ክብር ለእግዚአብሔር ይሁን። በእግዚአብሔር ስለማይታመነው ሰው መጽሐፍ ቅዱስ ሲናገር ስጋ ለባሹን ምን የሚያደርግ፣ ክንዱ የሚያደርግ፣ ልቡንም ከእግዚአብሔር የሚመልስ ይላል። በሰው የሚታመን ስጋ ለባሹን ክንዱ የሚያደርግ ልቡን ደግሞ ከእግዚአብሔር የሚመልስ ይላል። እግዚአብሔርን መከተል ወዳጆቼ ሆይ የልብ ጉዳይ ነው። እግዚአብሔርን ማምለክ የልብ ጉዳይ ነው። እግዚአብሔርን መከተል የልብ ጉዳይ ነው። ከልብ ነው የሚጀምረው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ይሄ በእግዚአብሔር የማይታመነው ሰው ስጋ ለባሽን ክንዱ ያደርጋል፣ በሰው ይታመናል ይላል። ልቡን ደግሞ ከእግዚአብሔር ይመልሰዋል። ልቡን በሌሎች ነገሮች ላይ ያደርጋል። ወዳጆቼ ሆይ ልባችሁን በእግዚአብሔር ላይ አድርጉ። በአንደኛው ሳሙኤል ምዕራፍ 30 ላይ የእግዚአብሔር ቃል ሲናገር ዳዊት ወደ ሰልፍ ወደ ጦርነት ሲወጣ ሰፈር ውስጥ ያሉት ከብቱ፣ ሀብቱ፣ ሚስቱ፣ እሱን የተከተሉት ሰዎች ሁሉ ተወሰዱ። ከጦርነት ዳዊት ሲመለስ ሰፈሩ ባዶ ነው። ሚስት የለም፣ ልጅ የለም፣ ከብት የለም፣ ምን የለም። ለመጀመሪያ ጊዜ ከዳዊት ጋር ያሉ ሰዎች በዳዊት ላይ ተነሱ። አሁንስ አበዛኸው፣ አንተን መከተል መጨረሻው ይሄ ነው ብለው ተጣሉት ሰዎቹ። ዳዊት ግን ይላል መጽሐፍ ቅዱስ ሲናገር ልቡን በእግዚአብሔር ምን አደረገ? አበረታ። እስቲ አሜን በሉ። ብዙ ነገር ተወስዶበት፣ ሚስት የሚያክል ነገር ተወስዶበት፣ ልጆች የሚያክሉ ነገር ተወስደው፣ ንብረት ተወስዶ፣ ሁሉ ነገር ተወስዶ፣ ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። እስቲ አሜን በሉ። ዳዊት ግን በአምላኩ በእግዚአብሔር ልቡን አበረታ። ወገኖቼ ሆይ ልባችሁን በእግዚአብሔር አበርቱ። ከዛ ቀጥሎ ዳዊት እግዚአብሔርን ጠየቀ ይላል። ከዛ ቀጥላችሁ እግዚአብሔርን ጠይቁ። እግዚአብሔር አምላክ የተመሰገነ ይሁን። ይሄ ስጋ ለባሽን ክንዱ የሚያደርግ ሰው ግን በምንም ጉዳይ እግዚአብሔር አያስፈልገው። የሚያስፈልገው ስጋ ነው። የሚያስፈልገው ሰው ነው። እኔ ልንገራችሁ፣ ነጭ ይሁን ጥቁር ይሁን፣ ሀብታም ይሁን ድሃ ይሁን፣ የተማረ ይሁን ያልተማረ ይሁን፣ ሰው አፈር ነው፣ ሰው ጭቃ ነው። እግዚአብሔር የተመሰገነ ይሁን። የምደገፍበት ሰው የለኝም፣ የምታመንበትም ሰው የለኝም። እኔ ሰው ጭቃ ነው። እህታችን ሊሊ ስትዘምር ምንድን ነው ያለችው? ምርኩዜ ሸምበቆ መች ሆነና። ትልቁ ሐዋርያ ጳውሎስ ሲናገር አገርን ያንቀጠቀጠው እኛ ምንድን ነን አለ? ሸክላ አትሉም እንዴ? ሸክላ። ሰው ሸክላ ነው። ሰው ጭቃ ነው፣ ተሰባሪ ነው። የፈለገው አይነት top መንፈሳዊ ይሁን፣ top የተማረ ይሁን፣ ምንም ይሁን ሰው ሸክላ ነው። ሰው ጭቃ ነው። ሰው ልቡን ማድረግ ያለበት በማን ላይ ነው? በሞተለት ጌታ ላይ። ሰው ልቡን ከእግዚአብሔር ከመለሰ ወገኖች ሆይ በጣም ችግር ነው። እግዚአብሔርን የማይታመን ሰው መጽሐፍ ቅዱሱ ሲያስቀምጠው በምድረ በዳ እንዳለ ምንድን ነው ይላል? ቁጥቋጦ ነው ይላል። ሰው በእግዚአብሔር መታመን ካቃተው በበረሃ ውስጥ እንዳለ፣ በምድረ በዳ ውስጥ እንዳለ ቁጥቋጦ ነው የሚሆነው። በደረቅ ስፍራ ነው የሚቀመጠው። መልካም በመጣ ጊዜ አያይም። ይኸውላችሁ እኛ ሁላችን በእግዚአብሔር የማንታመን ነበር። ከዚህ የተነሳ ሕይወታችን ምንድን ነበር? በረሃ ነበረ። ሕይወታችን ደረቅ ነበረ። መልካም ነገር የማናይ ነበርን። መልካም ነገር የማይወጣን ነበርን። በእግዚአብሔር አንታመንም ነበረ።
ነገር ግን በክርስቶስ ኢየሱስ ከእግዚአብሔር ጋር ስንታረቅ ያን ጊዜ እግዚአብሔር የሚታመን ሰው ብሩክ ነው ተብሎ እንደተጻፈ ወደ endless blessing ውስጥ ገባን። ሃሌሉያ። ለዚህ ነው መጽሐፍ ቅዱስ ሲናገር በኤፌሶን መጽሐፍ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን ይላል። ወዳጆቼ ሆይ ገና ጌታን ስናምን ወደ በረከት ፓኬጅ ውስጥ ገባን። ነገር ግን እግዚአብሔር የሰጠን ኪዳን ያ የበረከት ኪዳን ደግሞ አንድ ጊዜ የሆነ በረከት አይደለም። እግዚአብሔር ለአብርሃም ሲናገር እንደዚህ አለ፣ እየባረኩ በሏ፣ እየባረኩ። ይኸውላችሁ ጌታን ስናምን አንድ ጊዜ በመንፈሳዊ በረከቶች ሁሉ ተባረክን። ከዛ በኋላ ግን በዕለት ተዕለት ሕይወታችን ጌታ በነገር ሁሉ እየባረከ ይባርከናል። ጌታን ካወቃችሁበት ጊዜ ጀምሮ እስከ ዛሬ ቀን በልዩ ልዩ መንገድ ጌታ እየባረካችሁ እኮ ነው። አይደለም እንዴ? አይደለም? እየባረካችሁ ነው። አሁንም እግዚአብሔር እየባረካችሁ ይቀጥላል። ወደፊትም እየባረካችሁ ይቀጥላል። ዝም ብሎ ዝም ብሎ እግዚአብሔር ይባርከኛል አለች። በቃ ዝም ብሎ እግዚአብሔር። እስቲ አሜን በሉ። ሃሌሉያ። ምንም አስተዋጽኦ እኮ የለም እኮ፣ በቃ ዝም ብሎ እግዚአብሔር ይባርካል። ዝም ብሎ በነፃ አዳነ። ከዳንክ በኋላም ዝም ብሎ እግዚአብሔር ይባርካል። ያንተ ስራ የባረከህን ጌታ እያመለክ መኖር ነው። እያመለክ መቀጠል ነው። ለሱ ክብር እየሰጠ መኖር ነው። ያለምንም priority እግዚአብሔር ይባርክሃል። እግዚአብሔር አምላክ የተመሰገነ ይሁን። መጽሐፉ ሲናገር እንደዚህ ይላል፣ በእግዚአብሔር የታመነው ሰው ብሩክ ነው ይልና በንጽጽርና በምሳሌ ሲያስቀምጠው በእግዚአብሔር የታመነ ሰው በወንዝ ዳር እንደተተከለ ምንድን ነው ይላል? ዛፍ ነው ይላል። ይሄ በወንዝ ዳር የተተከለ ዛፍ በጣም ጊዜያዊ አይደለም። በወንዝ ዳር የተተከለው ዛፍ ስሩን በውሃ ውስጥ ምን ያደርጋል ይላል? ይዘረጋል። እግዚአብሔር ስሙ ይባረክ። እምነቱን በእግዚአብሔር የሆነ ሰው ብሩክ ነው ካለ በኋላ በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ይላል። ክብር ለእግዚአብሔር ይሁን። በወንዝ ዳር የተተከለ ሳር seasonal አይደለም። ክረምት በጋ ምናምን የሚባል ነገር አያውቅም። Because ያለው የቱ ጋ ነው? ወንዙ ጋ ነው። ስለዚህ የሚያፈራው በበጋም ነው በክረምትም ነው። የኛ ሀገር ዛፎች ክረምት በጋ ሲመጣ ይደርቃሉ አይደለ? ይደርቃሉ። ክው ብለው ነው የሚደርቁት። ቅጠላቸው የሚረግፈው በበጋ ጊዜ ነው። የዚህ ሀገር ዛፎች ደግሞ ክረምት ሲመጣ ብርዱን መቋቋም አቅታቸው ነው ቅጠላቸውን የሚጥሉት። የኛ ሀገር ዛፍ ደግሞ ክረምት በጋ ሲመጣ ውሃ ስለሚያጣ፣ ውሃ ስለሌለ፣ ዝናብ ስለሌለ ዛፉ ይደርቃል። ቅጠሎቹን ሁሉ ይጥላል፣ ይጠወልጋል፣ መልኩ ይቀየራል። ይህ በወንዝ ዳር የተተከለው ዛፍ ግን ምንድን ነው የሚያደርገው? ስሩን ይዘረጋና ከወንዙ ውሃ ይወስዳል። እስቲ አሜን በሉ። ለዚህ ነው የቆላስይስ መጽሐፍ ሲናገር ጌታን ክርስቶስ ኢየሱስን እንደተቀበላችሁት ስር ሰዳችሁ በሱ ምን ሁኑ? ታነጹ ይላል። ኢየሱስ ክርስቶስ ጌታ ነው። ወዳጆቼ ሆይ አንድ ነገር ልንገራችሁ። ጌታ ኢየሱስ በዮሐንስ ወንጌል ምዕራፍ 7 ላይ እንደዚህ አለ፣ በእኔ የሚያምን የሕይወት ውሃ ወንዝ ከሆዱ ምን ያደርጋል? ወንዝ አጠገብ አይደለም፣ እኛ ወንዙ ራሱ እኛ ውስጥ ነው ያለው። አሜን። ወንዙ ራሱ ፍሬያማ የሚያደርገው ወንዝ የመንፈስ ቅዱስ ወንዝ እኛ ውስጥ ነው ያለው። በአቅራቢያችን በአካባቢያችን ሳይሆን ወንዙ ያለው በውስጣችን ነው። ጌታ ኢየሱስ ክርስቶስ ባለፈው ስንማር እንደተናገረው በዮሐንስ ወንጌል ምዕራፍ 15 ላይ እኔ ምንድን ነኝ? የወይን ግንድ፣ እናንተስ ቅርንጫፎቼ ናችሁ። በእኔ ብትኖሩ ካለ እኔ ምንም ልታደርጉ አትችሉም። በእግዚአብሔር የሚታመነው ሰው ከመንፈስ ቅዱስ ጋር ህብረት ያለው ሰው ነው። Communication ያለው ሰው ነው። መጽሐፍ ሲናገር እንደዚህ ይላል በሁለተኛው ቆሮንቶስ ምዕራፍ 12 ቁጥር 13 ላይ የጌታ የኢየሱስ የእግዚአብሔር አብ ፍቅር፣ የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስም ህብረት ከማን ጋር ይሁን ይላል? ከሁላችሁ ጋር ይሁን። ከወንዙ ጋር ህብረት ነው የሚያስፈልገን። ወንዙ already በውስጣችሁ አለ። ነገር ግን ከወንዙ ጋር ህብረት ያስፈልጋችኋል። በእግዚአብሔር የሚታመን ሰው ከዚህ ከወንዙ ጋር ነው ህብረት ያለው። እግዚአብሔር አምላክ የተመሰገነ ይሁን።
በእግዚአብሔር የሚታመን ሰው ክረምትና በጋ አያውቀውም። ሁልጊዜ በሕይወቱ ፍሬያማ ነው። ከመንፈስ ቅዱስ ጋር ባለው ኅብረት መንፈሳዊ ፍሬ በሕይወቱ አለ። በስጋም በመንፈስም በእግዚአብሔር የሚታመን ሰው፣ በእግዚአብሔር የሚደገፍ ሰው ከመንፈስ ቅዱስ የተነሳ ፍሬያማ ነው። እስቲ አሜን በሉ። ወዳጆቼ ሆይ ከመንፈስ ቅዱስ የተነሳ ፍሬያማ ትሆናላችሁ። በእግዚአብሔር የምትታመኑ ከሆነ ከመንፈስ ቅዱስ ኅብረት ይኖራችኋል። ከመንፈስ ቅዱስ ኅብረት ካላችሁ በስጋና በመንፈስ ፍሬያማ ትሆናላችሁ። ኢየሱስ ክርስቶስ ጌታ ነው። ቃሉ ሲናገር እንደዚህ ይላል፣ ሙቀትም ሲመጣ እንደማይፈራ። በእግዚአብሔር የሚታመነው ሰው ሙቀት ሲመጣ አይፈራ። ጌታ የተመሰገነ ይሁን። Because ወንዝ ጋር ነው ያለው። የውሃ ችግር የለበትም። ወንዙ ጋር ነው ያለው። ሙቀት ሲመጣ አይሰጋም። የሆነ የሆነ ነገር ሲመጣ አይሰጋም፣ አይረበሽም። ምክንያቱም መንፈስ ቅዱስ አጠገቡ ነው ያለው። ልንገራችሁ፣ ጌታ ኢየሱስ ክርስቶስ ከውጭያችን ይልቅ ውስጣችንን ያረጋጋው። አሜን ሃሌሉያ። ውስጡ የተረጋጋ ሰው ደግሞ ውጭው ላይ ባለ ረብሻ አይረበሽም። ጌታ ይመስገን። ወንድሞቼና እህቶቼ ሆይ ሰው ውስጡ ከተረጋጋ፣ ውስጡ ሰላም ከሆነ ለውጫዊ ነገር ብዙም አይረበሽም። ሐዋርያው ጴጥሮስ የእግዚአብሔር ቃል ሲናገር በምዕራፍ 10 ላይ ነገ እንደሚገደል ተነግሮት በወህኒ ቤት ሆኖ ሳለ እንቅልፉን ተኛ ይላል። መልአክ መጥቶ እስኪቀሰቅሰው ድረስ አይሰማም። ለምን? ውስጡን አረጋግቶታል ጌታ። እስቲ አሜን በሉ። ውስጥህን ጌታ ኢየሱስ ያረጋጋል። አሜን። ጌታ ኢየሱስ ሲመጣ ውጫችንን ለማረጋጋት አይደለም። ጌታ ኢየሱስን እንደ ግል አዳኛችን እኮ አድርገን ስንቀበል ወገኖቼ ሆይ ውስጣችን የተረጋጋው፣ ውስጣችን እኮ ነው ሰላም የገባው። ሰላም የመጣው እኮ ውጫችን አይደለም። ይኸውላችሁ ዓለም በጣም እየደፈረሰች ነው የምትሄደው። ሰላም እየሆነች አትመጣም። እየተስተካከለች ሳይሆን መበላሸቷ ከቀን ወደ ቀን እየጨመረ ነው የሚመጣው። ነገር ግን ጌታ ኢየሱስ በመንፈስ ቅዱስ አማካኝነት እናንተን ውስጣችሁን ነው ጤና ያደረገው፣ ውስጣችሁን ነው ያረጋጋው። News አዳምጣ አትረበሽም። News ሰምታ አትረበሽም። አንዳንድ ሰው news ሁሉ ሰምቶ ይረበሻል። ወይኔ ጠፋው ይላል። አንድ ጊዜ በአለማያ ዩኒቨርሲቲ ያለ አንድ ወዳጄ እዛ ይኖር የነበረ መጣና ድሬዳዋ መጥቻለሁ፣ ካራማራ ነው ያለሁት አለ። ከዛ እሺ ጠብቀኝ መጣሁ አልኩት እና እስከሚሄድ ድረስ በጣም ተረብሾ ጠብቀኝ ይህ ብሽ ብሽ ብሎ በቃ። እና ከዛ መጫወት ስንጀምር በቃ እኮ it's too hard፣ እዚህ ሀገር ኑሮ ለመመስረት በጣም ችግር ነው፣ ቤት ለመስራት በጣም ችግር ነው፣ በቃ ሁሉ ነገር በጣም እየከበደ ነው ምናምን ይለኛል። እና ይሄ ልጅ ምን ሆኖ ነው ምናምን ብዬ በጣም ግራ ገብቶኛል። ለካስ እሱ ገበያ ውሎ ሰምቶ ነው። እዛ በቲቪ ገበያ ውሎ የሚባል ፕሮግራም አለ። አንድ ኩንታል ጤፍ እንትን ተሸጠ የሚል ዜና አለ እዛ በኢትዮጵያ ዜና ገብቷል። አንድ ሲሚንቶ እንደዚህ ተሸጠ ምናምን የሚባል ለካ እሱን እኔ እስከምመጣ ድረስ እሱ ሲሰማ ነው የቆየው። እሱ affect አድርጎት ረብሾት አይ ምናምን እያለ ጠበቀኝ ማለት ነው። ወንድሞቼ whatever it is ያንተ መኖሪያ እግዚአብሔር ነው። እስቲ መኖሪያ እግዚአብሔር ነው። መኖሪያችን የዘላለም አምላክ ነው። ስለዚህ የሚያኖረን እሱ ነው። አንዳንድ ሰዎች እንደዚህ ይሉኛል፣ እዛ state ኑሮ ውድ ነው፣ እዚህ state ኑሮ ርካሽ ነው ይሉኛል። እንደዚህ የሚባል ሳይንስ የለም። ኑሮ ውድ ኑሮ state ርካሽ የሚባል state አይደለም። ሳይንሱ መኖሪያ የዘላለም አምላክ ነው። ይሄ የኛ ሳይንስ ነው። አሜን። ጌታ የተመሰገነ ይሁን። ኑሮ ርካሽ ስለሆነ አይደለም እዚህ የምትኖረው፣ እዚህ የሚያኖርህ እግዚአብሔር ነው። እግዚአብሔር ከፈቀደ ኑሮ ውድ የሆነበት ቦታም ትኖራለህ። ጌታ የተመሰገነ ይሁን። ስለዚህ በእግዚአብሔር የታመነ ሰው ስሩን በወንዝ ዳር እንደሚዘረጋ በድርቅ ጊዜ እንደማይሰጋ ነው። አይሰጋም፣ በምንም ነገር ስጋት የለው። የእግዚአብሔር ቃል ሲናገር በመዝሙር መጽሐፍ ቅንፍ 125 ላይ ሲናገር በእግዚአብሔር የሚታመን እንደማይታወክ እንደ ጽዮን ተራራ ነው ይላል። አሜን። በእግዚአብሔር የታመነ ሰው ሁከት አያውቀውም፣ ረብሻ አያውቀውም። አገር ተቃጠለ ብትለው አይሰማም። እረ ጉድ መጣ ምናምን ብትለው አይሰማም። እምነቱ በእግዚአብሔር ላይ ነው። እግዚአብሔር የተመሰገነ።
ነገር ግን ሰይጣን በእግዚአብሔር ላይ ያለህን መታመን ሲመታብህ፣ መደገፍ ሲመታብህ የሰው ጥላ ሁሉ ይረብሻል። ይረብሻል፣ ሁሉ ነገር ይረብሻል። ዜና ይረብሻል፣ የሰው ጥላ ይረብሻል፣ ሁሉ ነገር ይረብሻል። እንደዚህ የተረበሽን ፍጥረት እንድንሆን ጌታ ኢየሱስ አልሰራንም። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ኢየሱስ ክርስቶስ ጌታ ነው። ስለዚህ ስሩን በወንዝ ዳር እንደሚዘረጋ በድርቅ ጊዜ እንደማይሰጋ ጌታ ይመስገን። ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። በድርቅ ዓመት ራሱ ምን አይሆንም? ፍሬው ምን አይሆንም? ወዳጆቼ ሆይ ጌታ ኢየሱስ ክርስቶስ ለፍሬ ጠርቶናል። አሜን። ለፍሬ ጠርቶናል። በማቴዎስ ወንጌል ምዕራፍ 21 ላይ ኢየሱስ ክርስቶስ ተራበ ይላል መጽሐፍ ቅዱስ አይደለ? በጣም ስለተራበ ከዛ በለስ አየና ሊበላ ወደደ። ሄደና ሲሄድ ቅጠል ብቻ ናት፣ ፍሬ የላትም። ስለዚህ በለሲቱን ረገማት ይላል። ለዘላለሙ ፍሬ አይገኝብሽ አላት ይላል። እግዚአብሔር አምላክ በብሉይ ኪዳን ከእስራኤል ረጅም ዘመን ፍሬ ይፈልግባት ነበር፣ ግን ፍሬ አላገኘባትም። ስለዚህ ጀጅ አረጋት፣ ወደ ምርኮ አሳልፎ ሰጣት። ጌታ ከኛ ፍሬ ይፈልጋል። ጌታ ከኛ የሚፈልገው ሌላ ነገር አይደለም፣ ፍሬ ነው። ያ የሚፈልግብን ፍሬ ደግሞ መንፈሳዊ ፍሬ ነው። የነፍሳት ፍሬ ነው ጌታ የሚፈልገው። በሕይወታችን ያለ የመንፈስ ፍሬ ነው የሚፈልገው። ጌታ የተመሰገነ ይሁን። ያንን ማፍራት የሚችል ደግሞ በእግዚአብሔር የሚታመን ሰው ነው። በሰው ቴክኒክ የውላችሁ ሰው ፍሬያማ አይሆንም። ይሆናል እንዴ? አይሆንም። ሳይኮሎጂ ቁጭ አድርጌ በቃ አጠጥቼው አጠጥቼው የሰው ባህሪ መቀየር አልችልም። ይቻላል? ይሁን ፍቅር ጥሩ ነው፣ ይቅርታ ጥሩ ነው ምናምን ብዬ በቃ ሳይኮሎጂ ምናምን ቁጭ አድርጌ ባጠጣው ምናምን ሰውየው ልለወጠው አልችልም። በሰው ቴክኒክ መንፈሳዊ ፍሬ ማፍራት አንችልም። በሰው ጥበብ መንፈሳዊ ፍሬ ማፍራት አንችልም። እግዚአብሔር የተመሰገነ ይሁን። በእግዚአብሔር በመታመን በእግዚአብሔር በመደገፍ ግን እናፈራለን። Check አድርጉት። በእግዚአብሔር ላይ ያላችሁን መታመን፣ በእግዚአብሔር ላይ ያላችሁን መደገፍ ሳታውቁት ጠላት መጥቶባችሁ እንዳይሆን ወገኖቼ ሆይ check አድርጉት። መቆሜ ባንተ ነው ምናምን መኖሬ መዝሙር ብቻ አይሰራም። Check አድርገው። አዎ መኖሬ በእግዚአብሔር ነው፣ መቆሜ በሱ ነው፣ እዚህ ያደረሰኝ እሱ ነው። አዎ ግን እስቲ check አድርገው። እግዚአብሔር አምላክ የተመሰገነ ይሁን። በእግዚአብሔር የታመነ ሰው፣ እምነቱ በእግዚአብሔር ላይ የሆነ ሰው ብሩክ ነው። እንዲህ እኔ እኮ አንድ ነገር ልንገራችሁ። ለጤናችሁ የገባችሁትን ኢንሹራንስ አሁን ታምኑታላችሁ አይደለ? አይደለ? ለመኪናችሁ የገባችሁትን ኢንሹራንስ አምናችሁ እኮ ነው መኪና መንገድ ላይ የምታሽከረክሩት አይደለ እንዴ? እርግጠኛ ነኝ ማንም ሰው አይነዳም። ኢንሹራንስ ባይኖረው አይነዳም፣ ይፈራል። Accident ቢደርስ ችግር ነው ምናምን ብሎ አይነዳም። ጌታ የተመሰገነ። አክስታችሁንና አጎታችሁን ያመናችሁትን ያክል እግዚአብሔርን እመኑት። እዚህ ድረስ ሊያግዘኝ ይችላል ብላችሁ ስጋ ለባሹን የተደገፋችሁትን ያመናችሁትን ያክል እግዚአብሔርን እመኑት፣ ተደገፉት። ብሩክ ነው። በእግዚአብሔር የታመነ ሰው blessed ነው፣ የተባረከ ነው። ፍሬ በሕይወቱ አይታጣም፣ በረከት በሕይወቱ አይታጣም። ዕለት ዕለት ፍሬው የሚጨምር ሰው በሕይወቱ ውስጥ ካያችሁ ያ ሰው በእግዚአብሔር የሚታመን ነው። ያ ሰው በእግዚአብሔር የሚደገፍ ነው። እግዚአብሔር አምላክ የተመሰገነ ይሁን። ወዳጆቼ ሆይ ልክ እንደዚህ ዛፍ በእግዚአብሔር መታመን ይጠበቅብናል። እኛ ወዳጆቼ ሆይ በእግዚአብሔር ሳንታመን በጣም ሕይወታችን ብዙ ችግር ውስጥ የነበረ ሰዎች ነበር። የእግዚአብሔር ቃል ሲናገር በሮሜ ምዕራፍ 11 ላይ ሲናገር እኛ ከፍጥረታችን የበረሃ ወይራ ነበርን አይደለም? ስለ በረሃ ወይራ ልንገራችሁ። የበረሃ ወይራ እንዳውም ያኛውን ወይራ አላውቅም፣ አይቼ አላውቅም። ይኸኛውን ነው ያየሁት። የበረሃ ወይራ ፍሬ የሚባል ነገር የለም፣ ቅጠል ብቻ። እና የሀገራችን ሰዎች እየፈለጡ እንጨቱን ይሸጡታል ለገበያ፣ ይጨሳል።
ወይራ እንጨት ይጨሳል ታውቃላችሁ። እና በጣም ጥሩ ሽታ ነው ያለው ሲጨስ። ፍሬ የሚባል ነገር የለውም። ዘይት የሚባል ነገር የለውም። ቅጠል ብቻ የበረሃ ወይራ። ግን እኛ ከፍጥረታችን የበረሃ ወይራ የነበርነውን ሰዎች ያለ ፍጥረታችን ጌታ ኢየሱስ አመጣና በግንድ ውስጥ አስገባን። ጌታ ይመስገን። እስቲ ላንብበው። ይሄ ቃል በጣም ልቤን እየነካኝ ነበር። ሮሜ መልእክት ምዕራፍ 11 ቁጥር 24ን ላንብበው። አንተ በፍጥረቱ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳትሆን በመልካም ወይራ ከገባህ፣ ይልቁንስ እነዚያ በፍጥረታቸው ያሉት እንዴት ቅርንጫፎች በራሳቸው ወይራ እንዴት አይገቡም ይላል። አንተ በፍጥረትህ የበረሃ ከነበረ ወይራ ተቆርጠህ እንደ ፍጥረትህ ሳይሆን በመልካም ወይራ ከገባህ፣ በወይኑ ግንድ በክርስቶስ ከገባህ፣ ጌታ ይመስገን። ይህ ቢገባችሁ በጣም ትጮሁ ነው። ከፍጥረታችን በምድረ በዳ የምንቀመጥ፣ በእግዚአብሔር የማንታመን ጭው ያልን ነበርን። በምድረ በዳ ውስጥ ወገኖቼ ሆይ ዛፍ የለም። ምድረ በዳ ውስጥ ቁጥቋጦ ነው ያለው። ከፀሐይ የተነሳ፣ ከሐሩር የተነሳ፣ ከበረሃው የተነሳ ምንም ዛፍ አታዩም ምድረ በዳ ውስጥ። እንደዛ ነበር። ከዛ ተነቅለን መጥተን በወይኑ ግንድ በክርስቶስ ውስጥ ገባን። ከዛ በኋላ ያንን ጌታ እየታመንን መኖር አለብን። ያንን ጌታ እየታመንን መጓዝ አለብን። የወይኑን ግንድ ከእሱ ጋር ተጣብቀን ፍሬ እያፈራን መኖር አለብን። በእግዚአብሔር መታመን ማለት በወይኑ ግንድ መታመን ማለት ነው። በወይኑ ግንድ መጣበቅ ማለት ነው። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ኃይልን በሚሰጠኝ በክርስቶስ ስንቱን እችላለሁ? ስንቱን? በጣም እዚህ ሀገር ከመጣሁ ቡና ለመድኩኝ እና ቡና እዚህ ነው የለመድኩት እና በጣም ቡና ጠጪ ሆኛለሁ። እና ፓስተር ሜሮን ባለፈው ነግሬው ነበር፣ እባክህ ነፃ አውጣኝ ብዬ፣ አይ እኔ ራሴ ነፃ መውጣት አለብኝ ብሎኛል። እኔም ለምጃለሁ። ጌታ ይመስገን። እና ቡና መጠጫዬ አንዱ በኃይልን በሚሰጠኝ በክርስቶስ ሁሉን እችላለሁ የሚል ነው። ጌታ ይመስገን። ወገኖቼ ሆይ ልንገራችሁ፣ በወይኑ ግንድ በክርስቶስ ላይ ካልተጣበቃችሁ ምንም ነገር ማድረግ አትችሉም። ያለ ክርስቶስ፣ without Christ፣ ምንም ነገር ማድረግ አትችሉም። የበረሃ ወይራ ናችሁ። ምድረ በዳ ነው የምትቀመጡት። በእግዚአብሔር ላይ ያላችሁን መታመን መተው ማለት ከወይኑ ግንድ መላቀቅ ማለት ነው። ቅርንጫፍ ደግሞ ከወይኑ ግንድ ከተቆረጠ ፍሬ ሊያፈራ አይችልም ነው የሚለው መጽሐፍ ቅዱስ። በክርስቶስ ይኸውላችሁ መጽሐፍ ቅዱስ የሮሜን መልእክት፣ የኤፌሶንን፣ ሌሎች ስታነቡ በአጠቃላይ በጣም ደስ የሚል ነገር አላቸው። እንደዚህ ይላሉ፣ በክርስቶስ። ያለ ክርስቶስ በሕይወታችሁ ውስጥ የሚሆን ነገር የለም። ያለ ክርስቶስ የምትችሉት ነገር የለም። ያለ ክርስቶስ ልታደርጉት የምትችሉት ነገር የለም። ወገኖቼ ሆይ በእግዚአብሔር ታመኑ። መጽሐፍ ሲናገር ጌታ እግዚአብሔር የዘላለም አምባ ነውና በእግዚአብሔር ታመኑ ይላል። በአንተ ላይ ታምናለችና በአንተ ለምትደገፍ ነፍስ ፈጽመህ በሰላም ትጠብቃታለህ። በእግዚአብሔር የታመነ ሰው ብሩክ ነው፣ ብሩክ ነው። ከበረሃ ወይራ ተቆርጦ መጥቶ በፍጥረቱ ከሆነ በመልካሙ ግንድ ላይ የገባ ነው። ከጌታ ጋር ያለን ግንኙነት በዚህ መልኩ መቀጠል አለበት። ያን ጊዜ ማንም ሰው ስለ በረከት ትንቢት ሳያመጣላችሁ የበረከት እስር በሕይወታችሁ ላይ ይፈታል። እኔ ልንገራችሁ፣ በእግዚአብሔር የማይታመን ሰው አንድ ኩንታል ትንቢት ቢመጣለት ወደ በረከት ውስጥ አይገባም፣ ሊገባ አይችልም። ከገባ ፓስተር ያሬድ ባለፈው ያገለገልከን ነገር ውሸት ነው ብላችሁ እኔ ጋር ኑና ጠይቁ። እግዚአብሔር የተመሰገነ ይሁን። በእግዚአብሔር የታመነ ሰው በሕይወቱ ላይ የበረከት እስር ይፈታል። ከወይኑ ግንድ ከክርስቶስ ጋር የተጣበቀ፣ በእርሱ ያለ፣ እርሱ የሚኖርበት፣ እርሱም ደግሞ በእሱ የሚኖር፣ በእኔ ኑሩ እኔም በእናንተ እንዳለ ጌታ። አሜን። ጌታ በእኛ ይኖራል ወገኖች፣ ይሄ ጥያቄ የለውም አይደል? ጌታ በእኛ እንደሚኖር ጥያቄ የለውም። ግን በእኛ በሚኖረው ጌታ ደግሞ እኛ መኖር አለብን። አሜን። በእኛ በሚኖረው ጌታ እኛ ስንኖር ያን ጊዜ በእግዚአብሔር ታመንን ይባላል። በእግዚአብሔር የታመነ ሰው ደግሞ ብሩክ ነው። እግዚአብሔር እጁን ዘርግቶ የሚባርከው ሰው ነው። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታ ኢየሱስ ጌታ ነው። እንግዲህ ተመልከቱ፣ በእግዚአብሔር ስለመታመን ስናወራ ይህንን ነው።
ብሩክ ነው። በእግዚአብሔር የሚታመነው ሰው በሕይወቱ ላይ ከሚለቀቀው በረከት አንዱ ፍሬ ነው። ወገኖቼ ሆይ፣ ፍሬ ማፍራት የሚቻለው ደግሞ ከክርስቶስ ጋር ከሆንን ነው፣ ከወይኑ ግንድ ጋር ከተጣበቅን ነው። በእግዚአብሔር የሚታመነው ሰው የሚባረከው በእረፍት ነው፣ በሰላም ነው። እስቲ አሜን በሉ። ሃሌሉያ። እኔ በጣም ይገርመኛል፣ ይቅርታ አድርጉልኝ። I'm sorry to say this። በጣም these days በጣም ብዙ አማኞች እንደሚሉት በቃ ሰላሜን ሰጥቻችኋለሁ እንደሚሉት ሳይሆን ብዙ ሰዎች ተረብሸው ነው ማያቸው። በየቀኑ ሲረበሹ ነው ማያቸው። እግዚአብሔር እንዲህ አይነት መንፈስ አልሰጠንም። አሜን። በእግዚአብሔር የሚታመን ሰው፣ ከወይኑ ግንድ ጋር የተጣበቀ ሰው የሚባረከው በሰላም ነው። በድፍረት ነው የሚባረከው። በቅዱስ ድፍረት ይባረካል። በምንም ነገር አይሰጋም። በምንም ነገር አይፈራም። ኢየሱስ ጌታ። አሜን። ወዳጆቼ ሆይ፣ ለዚህ ነው ድርቅ ሲመጣ አይሰጋም፣ በረሃ ሲመጣ አይሰጋም፣ በጋ ሲመጣ አይሰጋም። በሁኔታ አይቀያየርም፣ አይፈራም። ቅዱስ ድፍረት አለው። በእግዚአብሔር ላይ መተማመን አለው። ፈርቶና ተሸብሮ እግዚአብሔር ያስቀመጠውን የሰጠውን ስፍራ አይተውም፣ አይለቀውም። በእግዚአብሔር የሚታመን፣ በእግዚአብሔር የሚደገፍ ሰው እንደ አንበሳ ነው ልቡ። እግዚአብሔር የተመሰገነ ይሁን። በምንም ነገር አይፈራም፣ በምንም ነገር አይሰጋም። ያ የአባት ወኔ ሳይሆን በእግዚአብሔር ከመታመን የሚመነጭ ድፍረት ነው። አሜን። የማይፈራ ሰው ካገኛችሁ፣ ቅዱስ ድፍረት ያለው ሰው ካገኛችሁ ከአባቶቹ ከአያቶቹ የመጣበት አይደለም፣ በእግዚአብሔር ከመታመን የመነጨ ነው። እግዚአብሔር የተመሰገነ ይሁን። እኛ ሀበሾቹ እንግዲህ በቃ ዘራፍ ምናምን ማለት ይቀናናል አይደለ? All Ethiopians በቃ ጀግንነት ምናምን የዘራችን ነው የአባቶቻችን ነው ምናምን አረ የምንለው እንደዛ አይደለም። ቅዱስ ድፍረት ያለው ሰው ያ ድፍረቱ የሚመነጨው በእግዚአብሔር ላይ ካለው መደገፍና መታመን ነው። አሜን በሉ። በእግዚአብሔር የሚታመን ሰው ምንም ነገር አይፈራም። ምንም ነገር አይፈራም። ቅዱስ የሆነ ድፍረት አለው። ያ ድፍረቱ ደግሞ ባመነው አምላኩ፣ በተደገፈው አምላኩ የሚመነጭና የሚወጣ ነው። በእግዚአብሔር የታመነ ሰው ፍሬያማ ሰው ነው። በፍሬ ነው የሚባረከው ወዳጆቼ ሆይ። ያ ፍሬ ደግሞ ከወይኑ ግንድ ጋር በመያያዝና በመጣበቅ የምታፈሩት ፍሬ ነው። ስለዚህ የልቤን ቅኝት ሳስተካክል ነው የሰነበትኩት። ራሴን ስፈትሽ ነው የሰነበትኩት። በእግዚአብሔር ያልተደገፍኩበት ነገር አለ እንዴ ብዬ፣ በእግዚአብሔር ያልታመንኩበት ነገር አለ እንዴ ብዬ አንዳንዶችን አግኝቻቸዋለሁ። ብትፈልጉ ታገኛላችሁ። እግዚአብሔር የተመሰገነ ይሁን። ሰው መደገፍ ያለበት እግዚአብሔርን ብቻ፣ ዘመን የማይሽረው፣ ጊዜ የማይሽረው፣ ስልጣኑ የማይሻር፣ የማይቀየር፣ መለወጥ በእርሱ ዘንድ የሌለ አስተማማኝ አስተማማኝ ጌታ። ጌታ የተመሰገነ ይሁን። በእርሱ ከታመንክ ወንድሜ ሆይ የበረከት ሰው ነህ። በእርሱ ከተደገፍክ የበረከት ሰው ነህ። These days ሰው በተለያየ ነገር ይደገፋል፣ በተለያየ ነገር ይመካል፣ ልቡን ከእግዚአብሔር ይመልሳል። በአካውንታችን ውስጥ ያለውን ገንዘብ ያክል እንኳን እግዚአብሔርን መታመን ያቅተናል። እግዚአብሔርን መደገፍ ያቅተናል። ልባችንን ወደ ተለያየ ነገር ጠላት ይወስደዋል። በዚህ ተደገፍ፣ በዚህ ታመን። No፣ ባለን ነገር ሳይሆን በአለን ጌታ ነው የምንታመነው። አሜን። በእግዚአብሔር ተደገፉ፣ በእግዚአብሔር ታመኑ። ያን ጊዜ እናንተ internal እና external blessing በላያችሁ ላይ ይመጣል። በእግዚአብሔር የተደገፈ ሰው internal blessing አለው። በእግዚአብሔር የተደገፈ ሰው